በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ተክለ ሃይማኖት። መልክዓ አቡነ ተክለ ሃይማኖት። ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀን ለተጸነስከው ጽንሰትህና በታኅሳስ 24 ቀን ለተወለድከው መወለድም ሰላም እላለሁ። ቅዱስ አባት ሆይ፣ ሁሉ በሁሉ የተመሰገንህ ነህና እኔም በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱን ምስጋናህን እጀምራለሁ። ተክለ ሃይማኖት ሆይ፣ የስምህ የመነሻ ፊደሉ ትእምርተ መስቀል ለሆነው ስም አጠራርህ ሰላም እላለሁ። እሱም ገናና የሆነ የከበረ ስም ነው። ቅዱስ አባት ሆይ፣ የወንጌል ተቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮን? ስለዚህም በችሎታዬ መጠን እንዳመሰግንህ አንደበቴን ትፈታልኝ ዘንድ ድንግል ማርያምን እማልዳለሁ። ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮችህ ሰላም እላለሁ። እሊኸውም የክብር መጎናጸፊያ ያላቸው እንደ ሦስቱ የይሁዳ ልጆች ናቸው። ቅዱሱ አባት ሆይ፣ የቅዱስ ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህ እኮን? ስለዚህም ስለ ንጹሕ ወርቅና ብር ፈንታ አባት ሆይ የምስጋና እጅ መንሻ አቀርብልሃለሁ። ተክለ ሃይማኖት ሆይ፣ መልከ መልካሟ ሙሽራ ቅድስት ቤተ ክርስቲያን በንጹሕ የአፈር ወርቅ የአፌር ወርቅ ለማይሰለቸው ርእስህ ሰላም እላለሁ። ቅዱስ አባት ሆይ፣ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህ እኮን? ስለዚህም ያን የገሃነመ ባሕረ እሳት ታሻግረኝ ዘንድ እኔ ምስኪኑ ልጅህ እታመንብሃለሁ። ተክለ ሃይማኖት ሆይ፣ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊትህ ሰላም እላለሁ። ቅዱሱ አባት ሆይ፣ ትምህርትህ የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ እኮን? ስለዚህ የዓለም ስራው ብዙ ስለሆነ ንጹሑ የትእዛዝህ ቃል ከድካም ያሳርፈኝ፣ ከማእሰረ ኃጢአትም ይፍታኝ። ተክለ ሃይማኖት ሆይ፣ ስነ ርእየታቸው የኩህል ኩል አምሳል ለሆነ ቅራንብቶች ሰላም እላለሁ። እሱ እግዚአብሔር ለዓይኖች ግርማ ሞገስ እንዲሆኑ እነሱን ፈጥሯቸዋልና። ቅዱሱ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ እኮን? መስቀልን የጦር መሳሪያ ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተኸዋልና። ተክለ ሃይማኖት ሆይ፣ በስነፍ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖችህ ሰላም እላለሁ። ቅዱሱ አባት ሆይ፣ ከእንግዲህ አንተን ሞት ሊያገኝህ አይቻለውምና እኔን አገልጋይህን ግድ ከሚል ከኃጢአት ሞት ሰውረኝ። ተክለ ሃይማኖት ሆይ፣ በክቡራን ነቢያት የተነገረውን በብሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር ለሚያዳምጡ አይዛኖችህ ሰላም እላለሁ። ቅዱሱ አባት ሆይ፣ በተፈጥሮ ጠባይህ ምድራዊ ሰው ስትሆን በስነ ምግባርህ ሰማያዊ መልአክ ነህና ከልቅሶው ከዋይታው በእሷ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊት ቤትህ ከዚህ ወስደህ በዚህ አስቀምጠኝ። ተክለ ሃይማኖት ሆይ፣ የማርያምን ልጅ የፊቱን መጸፋት በማሰብ በአላውያን ጥፊ ሲጸፉ ሲጠፈጠፉ ላላፈሩና ላልፈሩ ጉንጮችህ ሰላም እላለሁ። ቅዱሱ አባት ሆይ፣ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ እኮን? ስለዚህም ቅናት፣ ምቀኝነት፣ መከራንም ሁሉ ከኔ ያርቃቸው እንጂ እውነትና ቅንነት ከአንደበቴ እንዲርቁ አታድርግም። ተክለ ሃይማኖት ሆይ፣ በድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስን ላሸተቱ አይናፎችህ ሰላም እላለሁ። ቅዱሱ አባት ሆይ፣ አነዋወርህ በብቸኝነትና በንጽህና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህና የጸሎት ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታስተርፍ የኃጢአቴን እሾህ ታቃጥልልኝ። ተክለ ሃይማኖት ሆይ፣ ከምስጋና በቀር ከንቱ ነገርን ለማይናገሩ ከንፈሮችህ ሰላም እላለሁ። ቅዱሱ አባት ሆይ፣ አምልኮተ ጣዖት ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛህ የተወደደ ደብረ ከርቤን ነህ ወይስ መሰወር የማይቻላት ደብረ ጽጌን ነህ?
ተክለ ሃይማኖት ሆይ፣ የማርያምን ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍህ ሰላም እላለሁም። ቅዱሱ አባት ሆይ፣ እንደ ደማስቆ ሐዋርያ ጳውሎስ ኢትዮጵያዊው ሐዋርያ አንተ ነህ እኮን። ስለዚህም ቀድሞ በምስጋና እንደታወቁት መዘምራን አሳፍና ኤዶትም ዛሬም አንተን በበገና ዝማሬ ላመሰግንህ እወዳለሁ። ተክለ ሃይማኖት ሆይ፣ በአፍህ ውሳጣዊ አካል እየወገን እየወገናቸው ለበቀሉ ጥርሶች ሰላም እላለሁ። ቅዱሱ አባት ሆይ፣ የቤተ ክርስቲያን የልጆቿ አባት ባስልዮስ የተባልክ አንተ ተክለ ሃይማኖት ነህና አንተ ወዳለህበት ቦታ የላኳት ጸሎቴ ራቁቷን እንዳትገባ አንተ መልበሰ ተስፋ ሁናት። ተክለ ሃይማኖት ሆይ፣ ንጉሷን ወይም ፈጣሪዋን የማርያምን ልጅ ታመሰግን ዘንድ ከልደትህ በሦስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበትህ ሰላም እላለሁ። ቅዱሱ አባት ሆይ፣ የቤተ ራባው ጸዋሚ ታራሚ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘው ሁሉ አንደበቴ አንተን ደስ ለማሰኘት የተዘጋጀች ናት። ተክለ ሃይማኖት ሆይ፣ የአብ አካላዊ ቃሉ የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃልህ ሰላም እላለሁ። ቅዱሱ አባት ሆይ፣ አንተ አባቴ ብርሃንህ የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርትህ የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ ርግብ ነህም። ተክለ ሃይማኖት ሆይ፣ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንም ኃጢአትን ለሚያስተሰሪ እስትንፋስህ ሰላም እላለሁ። ቅዱሱ አባት ሆይ፣ ለእግዚአብሔር መሥዋዕት ሆኖ የቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ለዚሁ ስም አጠራርህ የምስጋና ቃል ላበረክትህ የተዘጋጀሁ ነኝ። መስጠት ከማግኘት አንድ ነውና። ተክለ ሃይማኖት ሆይ፣ ባለ የሕይወት ዘመንህ ብሩሁን ዘመን ውሃ ባለመጠጣትህ በውሃ ጥም ለተንጠባጠበው ጉሮሮህ ሰላም እላለሁ። ቅዱሱ አባት ሆይ፣ ጌታ ኢየሱስ ክርስቶስ የጠፋ በግ አዳምን እንደፈለገው አንተም ብርቱ እረኛ ነህና እኔን የጠፋሁትን በግ ፈልገህ ለማግኘት ሩጫህን አፋጥንም። ተክለ ሃይማኖት ሆይ፣ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናት ዮሐንስ ላጠለቀ ክሳድህ ሰላም እላለሁ። ቅዱሱ አባት ሆይ፣ ዓለምን በትምህርትህ ያጣፈጥህ ጣፋጭ ጨው ነህ እኮን። ስለዚህም ከትምህርትህ ጣዕም የተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅም ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ተክለ ሃይማኖት ሆይ፣ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙ ትከሻዎችህ ሰላም እላለሁ። ቅዱሱ አባት ሆይ፣ እስረኛው የአርማንያው ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህና አባት የልጆችህን መከራ ዓይኖችህ ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቋቸዋልና። ተክለ ሃይማኖት ሆይ፣ በቀኝ ጎንህ ሶስት በግራ ጎንህ ሶስት ሆነው ለሰረጹት ስድስቱ አክናፎችህ ሰላም እላለሁ። ቅዱሱ አባት ሆይ፣ እኔ ልጅህ ያንተን በረከት እፈልጋለሁና የቀን ጉዳይ ጥሎኝ ለእርዳታ በምፈልግ ጊዜ በእኒያ ክንፎችህ ፈጥነህ ድረስልኝ። ተክለ ሃይማኖት ሆይ፣ በዕለተ አርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋትን ለተገረፈ ዘባንህ ሰላም እላለሁ። ቅዱሱ አባት ሆይ፣ ቅዱስ ቁርባንን የምታቀርብ ንጹሕ ካህን እንደመሆንህ እኔን ለመርዳት ፈጥነህ ተነሳ። አንተ ማድረግ የምትችለውን እኔ ለማወቅ አይቻለኝምና። ተክለ ሃይማኖት ሆይ፣ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ ለሚሆን እንግድአህ ሰላም እላለሁም። ቅዱሱ አባት ሆይ፣ ግሙደ እግር የያዕቆብ ሐዋርያ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህም የእሳቱን ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት ስንኳ ሳይቀሩ ያደንቁሃል። ተክለ ሃይማኖት ሆይ፣ የባለሟልነትን ክቡር ላከማቸህበት ክቡር ሕጽንህ ሰላም እላለሁ። ቅዱሱ አባት ሆይ፣ ባለ ዘመንህ ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያለውም የነበረውም ሁሉ በአንተ የሆነ እውነተኛ አምላክ አንተ ነህ ስትል ለማርያም ልጅ የመሰከርህ እውነተኛ ምስክር አንተ ነህ። ተክለ ሃይማኖት ሆይ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያምን ነበልባላዊ ምስዋዕ ለዳሰሱ እጆችህ ሰላም እላለሁ። ቅዱስ አባት ሆይ እንግዳን መቀበል ፍጹም ተግባሩ የሆነ አብርሃምን የተባልክ አንተ ተክለ ሃይማኖት ነህና የወይኑን አዝመራ ያለ ጊዜው ከሚያጭድ አጫጅ አድነኝ። አባት ልጁን ያድን ዘንድ ግድ ነውና። ተክለ ሃይማኖት ሆይ አረማዊው ንጉሥ ወደ ገደል በወረወረህ ጊዜ ክንፍ ሆነው በአየር ላይ ላንሳፈፉህ ክንዶችህ ሰላም እላለሁ። ቅዱሱ አባት ሆይ እኔን አገልጋይህን ጥለህ አትጣለኝ። አንዲቷ ጸሎትህ በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉማብና እንደ ጢሳትና ታጠፋቸው እንጂ። ተክለ ሃይማኖት ሆይ ሩጫህን በገድል ትሩፋትህን በስቃይ የፈጸምህ ለአይዳው ኩርናእህ በህብረት ሰላም እላለሁ። ቅዱሱ አባት ሆይ ጸሐፌ ምስጢራት ወጥበባት ሄኖክ የተባልክ መንፈሳዊ ጥበብን የተመላህ አንተ ተክለ ሃይማኖት ነህ እኮን። ስለዚህም ሁሉም እንደየስራው ዋጋውን እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤትህ ጥላ ስር ሸሽገህ አስቀምጠኝ። ተክለ ሃይማኖት ሆይ የትዕግስትህንና የተጋድሎን ማህደረ ሕንፃ መጥኖ ለከነዳ ክንድህ ሰላም እላለሁ። ቅዱሱ አባት ሆይ ባህሩን ያለ መርከብ እንደምን ተሻገርከው? ተራራውንስ ያለ ገመድ እንደምን ወጣኸው? ይህ ድንቅ የጽድቅ ስራህ በእኔ ዘንድ ሲደነቅ ይኖራል። ተክለ ሃይማኖት ሆይ ልዩ ትሩፋት ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎችህ ሰላም እላለሁ። ቅዱሱ አባት ሆይ መስዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ እኮን። አቤቱ ዘወትር በምትወጣበት ጊዜ በጠላቶች ላይ ክንድህን አንሳ። ይልቁንም ወደ ቤትህ በምትመለስበት ሰዓት እጥፍ በእጥፍ በተቃዋሚዎች ላይ ኃይልህን ግለጽም። ተክለ ሃይማኖት ሆይ የሥጋ መለኮትን ለሰዋና ደመ መለኮትን በርፈ መስቀል ጽዋ ለቀዳ ጣትህ ሰላም እላለሁ። ቅዱሱ አባት ሆይ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶውንም አይጠቅመውምና ሰውነቴን ወደ ንስሐ ጎዳና ምራትም። ተክለ ሃይማኖት ሆይ እንደ መልካም ሽቱ ልዩ መዓዛ ያላቸው ለእጆችህ አጽፋረ ሰላም እላለሁ። ቅዱስ አባት ሆይ አንተ በዋሻ በነበርክበት ወራት የልጆችህ አዝመራ እንዳያጠፉም የዱር አራዊቶች በስልጣነ ቃልህ የታሰሩ ሆኑ። ተክለ ሃይማኖት ሆይ ወዲያና ወዲህ ተወጥረው በብረት ችንካር ተቸንክረው ለተወጉ ጎኖችህ ሰላም እላለሁ። ቅዱሱ አባት ሆይ ሕዝብን የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህና እኒያ ሰባቱ ጎዳናዎች ድካምን እንዳያመጡብኝ በእረፍቴ ሰዓት ችግርን እንዳይፈጥሩብኝ ባላደራነትህ ከኔ ከልጅህ አይለኝ። ተክለ ሃይማኖት ሆይ የረሃብ ችግር ላልፈታውና የቅባት መታጣት ላላደረቀው ሆድህ ሰላም እላለሁ። ቅዱሱ አባት ሆይ እግዚአብሔርን በንጹሕ ልቡና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህና ተግባራቸው ወይም ባህላቸው ጸብ፣ ክርክር ከሆነ ሰዎች አድነኝ። የዚህንም ዓለም ገዢ መልአክ ከፊቴ አሽቀንጥረህ ወዲያው አስወግድልኝ። ተክለ ሃይማኖት ሆይ የማርያምን ልጅ የአምላክን ሕግ በትክክል የጠበቀ ቅዱስና ቡሩክ ለሚሆን ልቡና ሰላም እላለሁ። ቅዱስ ተክለ ሃይማኖት አባት ሆይ ፍጹም ዋጋቸውን ካገኙት ገባይተ ሰርክ አንዱን አንተ ነህና ስራ ፈት ለሆንኩ ለእኔ አንተ ካገኘሃት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈኝ ዘንድ ፈቃድህ ይሆንልኝ። ተክለ ሃይማኖት ሆይ የብርሃናት ጌታ ኢየሱስ ክርስቶስም በትዕግስት ለፈተናቸው ኩለያቶችህ ሰላም እላለሁ። ቅዱሱ አባት ሆይ ስግደትህ በማዕረግ መላእክት ደረጃ ነውና አከናውነህ የሰራሃት ጸሎትህ ባለ ዘመኔ ሁሉ ከጦርነት ከጽኑ መከራ ሁሉ ጠባቂ ትሁነኝ። ተክለ ሃይማኖት ሆይ ሳይጎድል ትርፍ ሳይጨምር በሥላሴ ሶስትነት በትክክል ለሚያመልክ ሕሊናህ ሰላም እላለሁ። ቅዱሱ አባት ሆይ ከሃዲዎችን የምትበቀል ቄርሎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። አባት ሆይ እኔን ልጅህን ፈጽመህ ባርከኝ። ልጅህን በመስቀል መባረክ ለመምህር የተለመደ ሕግ ነውና።
ተክለ ሃይማኖት ሆይ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀትህ ሰላም እላለሁ። ቅዱሱ አባት ሆይ አምላክህ የሰውን ልጅ ደህንነት ባሰበ ጊዜ ፍቅር አገብሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደሞተ አንተም ነፍሴ የምትድንበትን መንገድ ፈልግም። ተክለ ሃይማኖት ሆይ ለውሳጣዊ ገንዘቦች ሁሉ በፍጹም ክብር ሰላም እላለሁ። ቅዱሱ አባት ሆይ የሥላሴን አንድነት ሶስትነት በማስተማር አዋጅ ነጋሪነትህ ፍጹም ድንቅ ነው። እባቡን በእርግጫ አንበሳውን በጡጫ ብለው የሚያልፉ የሴትና የወንድ ደቀ መዛሙርትን በጸጋ ወልደሃልና። ተክለ ሃይማኖት ሆይ ከናዝሬት ኢየሱስ ክርስቶስ ከማርያም ልጅ ደም የተዋሃደ በማእከለ ከርስህ ለሚኖር ህንብርትህ ሰላም እላለሁ። ቅዱሱ አባት ሆይ ከአረጋዊ ተክል የተገኘ አዲስ የተክል አበባ ነህ። የሌዊና የይሁዳ ካህናት ይህ ሰማያዊ መልአክ ነውን ወይስ ምድራዊ ሰው እያሉ ስላንተ ያደንቃሉ። ተክለ ሃይማኖት ሆይ በነቢይ ልማድ ወይም ባህል የጽድቅን ቅናት ለታጠቀ ወገብህ ሰላምታ ይገባል እላለሁ። ቅዱሱ አባት ሆይ ከታሰርኩበት የኃጢአት ሰንሰለት ፈጥነህ ፍታኝ። በምድር የፈታኸው በሰማይ የተፈታ እንዲሁም በምድር ያሰርከው በሰማይ የታሰረ ይሆናልና። ተክለ ሃይማኖት ሆይ በእብነ በረድ አዕማዶች ምሳሌ በወርቃማው ስጋህ አቋም በየክፍሉ ለተሰሩ አቋያጾችህ ሰላም እላለሁ። ቅዱሱ አባት ሆይ የነገደ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ እኮን። ጻድቅ ሰው ራሱ ድኖ ሌላውን ከመከራ ያድናል። 636 በልብህም ውስጥ እንደ ቀለበት አድርገህ አኑረኝ። ተክለ ሃይማኖት ሆይ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደትን ላዘወተሩ አብራኮችህ ሰላም እላለሁ። ቅዱሱ አባት ሆይ በእኔ ላይ የተጫነውን ከባድ ሸክም አቅልልልኝ። ከትእዛዞችህ አንዱን ስንኳ ጠብቄ ባልገባኝም አንተ ግን እንደ አባትነትህ ይቅርታን አድርገህ ልጄ ልጄ በለኝ። ተክለ ሃይማኖት ሆይ በባህር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስን ለተቀዳጁ እግሮችህ ሰላም እላለሁ። ቅዱሱ አባት ሆይ መስዋዕተ ቁርባንን የምታሳርግ ከኪሩቤል እንደ አንዱ ነህና ከአንደበቴ የሚወጣውን ኃይለ ጸሎት አስበህ እኔ ኃጥኡን ያለ ንስሐ እንዳልቀሰፍ ጠብቀኝ። ተክለ ሃይማኖት ሆይ በቁመት ብዛት እግርህ በመሰበሩ በደም ለተነከረ ተረከዝህ ሰላም እላለሁ። ቅዱሱ አባት ሆይ ትዕግስትህ ፍጹም እንደ ኢዮብ ትዕግስት ነው እኮን። አባት ሆይ ኖህ ልጆቹ ሴምንና ያፌትን እንደባረካቸው አንተም በዓለሙ ሁሉ ያሉ ልጆችን ደቀ መዛሙርትን ባርካቸው። ተክለ ሃይማኖት ሆይ የማርያምንና የልጇን ስነ ገጽ ለማየት ወደ ሃይማኖት ተራራ ለገሰገሱ የእግርህ ጫሞች ሰላም እላለሁ። ቅዱሱ አባት ሆይ አየራዊ ንስር ገዳማዊ አንበሳ ነህና የጦር አበጋዙ አዛዡ በኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብረ ሞገሷ በፊትህ ክብር ይኑራት። ተክለ ሃይማኖት ሆይ በበገና አውታር ለተመሰሉ አስሩ ጣቶችህ ሰላም እላለሁ። ቅዱሱ አባት ሆይ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህና በጎ ስራህ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን አሰጠኝ። ተክለ ሃይማኖት ሆይ 8 ላይ ደርሱ 10 ለሚሆኑ አጽፋሮች ሰላም እላል እያልሁ በንጹሕ ልቡና እጠራለሁ። ቅዱሱ አባት ሆይ እንደ ሆሴዕና እንደ ዮፎኒ ልጅ እንደ ካሌብ ግብረ መልካም ነህና ከዚህ ከኃላፊው ዓለም ፈልሼ በምመጣበት ጊዜ በክብር ተቀብለህ ወደ ሀገርህ መርተህ አግባኝ። ተክለ ሃይማኖት ሆይ አንደበቶች ሁሉ በእሱ አማካኝነት ምስጋና የሚያቀርቡበት ሰማያዊ መጎናጸፊያን ለተጎናጸፈ አካለ ቆምህ ሰላም እላለሁ። ቅዱሱ አባት ሆይ የእግዚአብሔር የምስጋናው አዳራሽ ጽኑ የምሰሶ አምድ ነህና ኢያሱ ሙሴን እንደተከተለው አቤቱ አሰረ ፍኖትህን እከተል ዘንድ ወደ አንተ ጥራኝ። ተክለ ሃይማኖት ሆይ ያለ አንዳች ልዩነትና ጉድለት በክርስቶስ አርአያ ለተመሰሉ መልኮችህ ሰላም እላለሁ። ቅዱሱ አባት ሆይ ለሃይማኖቱ ቀናተኛ የሆነ የገሊላው ናትናኤል የተባልክ አንተ ተክለ ሃይማኖት ነህና በዓለም የታወቀችውን ሃይማኖትህን የራስ ወርቅ ትሆነኝ ዘንድ በራሴ ላይ ተቀዳጀኋትም። ተክለ ሃይማኖት ሆይ፣ ከዚች ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክት አጃቢነት በክብር ለተለየችው ጸአተ ነፍስህ ሰላም እላለሁ። ቅዱሱ አባት ሆይ፣ የመርዓስ አቃቢ ሕግ ቶማስ የተባልክ አንተ ተክለ ሃይማኖት ነህና በሕይወተ ሥጋ ሳሉ መታሰቢያህን ላደረጉ ሁሉ ጌታዬ ሆይ ክብርና ሞገስን አጎናጽፋቸው። ተክለ ሃይማኖት ሆይ፣ መዓዛው እጅግ ያማረ ጣፋጭ በሆነ ሽቱ መምህርህ ኤልሳ ሰገነት ለገነዛት በድነ ሥጋ ሰላም እላለሁ። ቅዱሱ አባት ሆይ፣ የጋዛው ፊልጶስ የተባልክ ሰባኪ ወንጌል አንተ ተክለ ሃይማኖት ነህና መሬታዊት ስጋዬ ምድራዊ ሕልውናዋ በተፈጸመ ጊዜ ስባራ አጽምህ መድኃኒት ሆኖ ይታዘዝልኝ። ተክለ ሃይማኖት ሆይ፣ ደጋጎቹ የእስራኤል ነገስታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚማጸኑበት ገንዘብ ለተገነዘው ገንዘተ ስጋህ ሰላም እላለሁ። ቅዱሱ አባት ሆይ፣ መስዋዕትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከእባብ መተናኮልና አንደበቱ ሁለት ፊት ከሆነ ሰው ጸብ ረድኤትህ ሰውረኝ፣ አድነኝ። ተክለ ሃይማኖት ሆይ፣ አንተ ከማረፍህ በፊት አስቀድሞ የድንግል ማርያም ታቦት በክብር ላስቀመጥክባት መካነ መቃብርህ ሰላም እላለሁ። ቅዱሱ አባት ሆይ፣ እኔን ድሃ አደግ ልጅህን የበረከትህ ረድኤት ከክፉ ሁሉ ይሰውረኝ፣ የጽድቅህም ጋሻ በሰማይና በምድር መከታ ይሁነኝ። አባታችን ተክለ ሃይማኖት ከዚህ ዓለም ተድላ ደስታ ተገልሎ ረሃቡንና ውሃ ጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኛ መላእክት ሊወስዱት ወደ እሱ መጥተው የዚህ ጻድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ተክለ ሃይማኖት ሆይ፣ ከገዳመ ኤላም ወደ ገዳመ ደብረ ሊባኖስ ስለፈለሰው ስጋህ ሰላም እላለሁ። ቅዱሱ አባት ሆይ፣ ስብከተ ወንጌልህ እንደ ቀድሞ ወንጌላዊ ስብከት ነው እኮን። አባት ሆይ፣ ልጆችም በዚህ ዓለም ብዙ መከራ ቢያገኛቸውም በአንተ ዘንድ ፍጹም ሰላምና እረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። ተክለ ሃይማኖት ሆይ፣ ነገርን በማብዛት ወይም በዝንጋታ ሳይሆን በድፍረት ያቀረብኩልህን ይህችን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተህ ተቀበል። ቅዱሱ አባት ሆይ፣ እኔን አገልጋይህን እግዚአብሔር ከድቀት ትንሣኤን ይስጥህ። የተከበረችና የተባረከች ድንግል ማርያምም ጽናቱንና ብርታቱን ታድልህ በለኝ። ተክለ ሃይማኖት ሆይ፣ በፍጹም ትጋት ሆነው እለ መርሃ ክርስቶስና ጴጥሮስ እንደፈለጉ ሁሉ ያንተን በረከት ለማግኘት በመጣር ላይ ይገኛለሁ። ቅዱሱ አባት ሆይ፣ ልመናዬን ትቀበለኝ ዘንድ በአጭር ቃል እለምንሃለሁ። ለጻድቅ ወይም ለእውነተኛ ጥቂት ቃል ይበቃዋልና። ተክለ ሃይማኖት ሆይ፣ ያልተቻላትና ያለ ዝምታ አንተን አመሰግንህ ዘንድ እድል ስለሰጠችኝ ለእመቤታችን ማርያም በፍጹም ትጋትና ስግደት ምስጋና ይገባታል። ቅዱሱ አባት ሆይ፣ እነሆ መልክዓ ጸሎትህ በምስጋና ተናግሬያለሁ። የሰጠኸኝንም ስራ ሁሉ በሰላም ፈጽሜያለሁና አባት ሆይ የልቤን ሐሳብ ሁሉ በተስማሚው መንገድ ፈጽምልኝ። ተክለ ሃይማኖት ሆይ፣ ለታጠቅኸው ቅናተ ዮሐንስና ላጠለቅኸው መልበሰ ቀሚስህ እንዲሁም ለክቡሩ አጽፍህና ለራስህ አስኬማ ሰላም እላለሁ። ቅዱሱ አባት ሆይ፣ ለእንጦንስና ለመቃርስ ልጆች መነኮሳት በሙሉ በባህርም በየብስም ቢሆን አንተ ተክለ ሃይማኖት ክብራቸው ሞገሳቸው ነህ እኮን። ተክለ ሃይማኖት ሆይ፣ ይህን ዓለም ንቀህ አጥቅተህ የወንጌልን ፍለጋ ተከትለህ በረሃ ለገባኸው ለአንተ ሰላም እላለሁ። ቅዱሱ አባት ሆይ፣ መስዋዕተ ቁርባንህ ከአቤል መስዋዕት ይልቅ እጅግ የሰመረ ነው። አባት ሆይ፣ አባ አባ እያልኩ ስጠራህ ፈጥነህ ስማኝ፣ በላይ በሰማይም አለሁልህ በለኝ። አቤቱ የተክለ ሃይማኖት አምላክ ሆይ፣ እኔን አገልጋይህን ኃይለ ኢየሱስን ከመከራ ሥጋ ከመከራ ነፍስ ጠብቀኝ። መላውን ሕዝበ ክርስቲያን በዓለም የተበተነውን የተዋሕዶ ልጆች ሁሉ ምእመናንን ምእመናትን ሁሉ እንዲሁ ጠብቅልን። ቃል ኪዳኑ አማላጅነቱ የአባታችን የአቡነ ተክለ ሃይማኖት በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር አሜን።